የብሔሮች ብሔረሰቦችና ሕዝቦች ቀን በዓል የህዳሴ ግድብ ከፍጻሜው እንዲደርስ ጉልህ ሚና መጫወቱን የፌዴሬሽን ምክር ቤት ገልጿል።
በምክር ቤቱ የመንግስታት ግንኙነት፣ የዲሞክራሲ አንድነትና የህገ መንግስት አስተምህሮ ቋሚ ኮሚቴ ጸሐፊ ባንቺርጋ መለሰ የዘንድሮው የብሔሮች ብሔረሰቦችና ሕዝቦች ቀን በዓልን በማስመልከት መግለጫ ሰጥተዋል።
በዓሉ ህገ መንግስታዊ መሰረት ያለውና ህብረ ብሔራዊ አንድነትን ማዕከል ባደረገ መልኩ የህዝቦች ትስስር መፍጠር የቻለ መሆኑን ያነሱት የቋሚ ኮሚቴው ጸሐፊ ላለፉት 18 ዓመታት የህዝቦችን አብሮነት ከማጎልበት ባለፈ በህገ መንግስቱና በፌዴራል ስርዓቱ ዙሪያ ግንዛቤ እንዲፈጠር አድርጓል ነው ያሉት።
የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የጋራ አሻራ ከመሆኑ ጋር ተያይዞ ይሄን በዓል ምክንያት በማድረግ ሁሉም አካባቢዎች የህዳሴ ግድቡን ለማስፈጸም የሚያስችሉ በርካታ የገንዘብ መሰብሰብ፣ የጉልበት፣ የሀሳብ፣ የኔነት፣ የአብሮነት ያጎለበቱበት ነው። ስለዚህ በዚህ የነበረው አስተዋጽኦ እጅግ ትልቅ ነበር።
ቀኑ በክልሎችና ከተማ አስተዳደሮች የተለያየ ሁነት እንደሚከበር ያመላከቱት ጸሐፊዋ በማጠቃለያው ከህዳር 25 ቀን ጀምሮ ዕለታቱ የተለያዩ ስያሜዎች ይኖራቸዋልም ነው ያሉት።
በዚህም መልካም እሴቶችን በማጎልበትና አብሮነትን በሚያጠናክር መልኩ እንደሚከበርም ጠቁመዋል።
በኢትዮጵያ ብሔር ብሔረሰቦችና ህዝቦች መካከል በብዝሃነት ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር በማድረግ ህብረ ብሔራዊ አንድነትን ማጎልበት ነው አላማችን። በተለይም ደግሞ ባለፉት ዓመታት ይዘናቸው የመጣናቸውን ጥሩ እርሾዎችን እሱን በማጎልበት የአብሮነትን ህብረ ብሔራዊ አንድነትን ሊያጎለብቱ የሚችሉ ስራዎችን በመስራት በዓሉን ማክበር አለብን የሚል ዓላማ ነው።
ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል 19ኛው የብሔሮች ብሔረሰቦችና ህዝቦች በዓል በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ህዳር 29 ቀን ይከበራል።